ዘመኑ ፍጥነትን ይጠይቃል። በተለይ በዲፕሎማሲው ዓለም ከጊዜ ጋር አብሮ መጓዝን። ጤና ይስጥልኝ። የካድማስ ፕሮግራማችን ተጀምሯል። ህይወት ብርሃኑ ነኝ። ዛሬ በዚህ የዲጂታል ዘመን ዲፕሎማሲ ምን መልክ አለው? እኛ ኢትዮጵያውያንስ ምን ላይ ነን? አጠቃላይ የዲፕሎማሲ እንቅስቃሴያችንስ ምን መልክ ይኑረው የሚለውን በፕሮግራማችን የምናነሳ ነው የሚሆነው። አስቀድመን እስኪ የዘመኑ መገለጫ እየሆነ የመጣውን ዲጂታል ዲፕሎማሲን ምንነቱንና ተጽዕኖውን እንመልከት። ዲጂታል ዲፕሎማሲ ሳይበር ዲፕሎማሲ ወይንም ሞባይል ዲፕሎማሲ በመባልም ይታወቃል። ዲጂታል ዲፕሎማሲን ማንኛውም ሰው እጁ ላይ ባለው ሞባይል ወይንም ላፕቶፕ በመጠቀም መረጃዎችን ማስተላለፍና የዲፕሎማሲ ስራን መስራት የሚችልበት አማራጭም ነው። ወንደሰን አፈወርቅ ይህን የተመለከተ ፕሮግራም አዘጋጅቷል። ተከታትለን እንመለስ።
አንዳንዶች ከሰው ልጆች ግኝቶች መካከል ቀዳሚ የሚያደርጉት ኢንተርኔት በዓለማችን የፖለቲካ፣ የኢኮኖሚ እንዲሁም ማህበራዊ ስሪት ላይ የራሱን የሆነ ተጽዕኖን እያሳረፈ ይገኛል። በዚህ ግኝት አማካኝነት በሚደረጉ የመልእክት ልውውጦች ሳቢያ የሀገራት መልኮች ተለዋውጠዋል።
አሁን የተለያዩ ሀገራት የተዛባ ውሳኔዎችን እየወሰኑ፣ የተዛባ አካሄዶችን፣ የተዛባ የስም ማጥፋት ዘመቻ እያካሄዱ ያሉትን አይተህ ከሆነ መጀመሪያ አንድ ግለሰብ ትዊተር ላይ ያን ሀሳብ እንደዚህ እያደረገ ነው እያለ ይጽፋል። ከዚያ የዚያ ግለሰብ የተወሰኑ ቡድኖች share ያደርጉታል፣ የተወሰኑ ጓደኞቹ share ያደርጉታል። ከዛ ደግሞ ለምን ምክር ቤት እንዲሰበሰብ ጥሪ አናደርግም ይላሉ። አየህ፣ ከአንድ ግለሰብ ተነስቶ እስከ ሕግ መወሰኛ ምክር ቤት፣ እስከ ምክር ቤት ስብሰባ ድረስ እስኪጠራ እየደረሰ ነው።
አሁን በምንገኝበት የ21ኛው ክፍለ ዘመን የተለያዩ የማህበራዊ መገናኛ ዘዴዎች እየተስፋፉ መምጣታቸው ተለምዷዊውን የዲፕሎማሲ ስራ በኢንተርኔቱ ዓለም እንዲከወን አስችሎታል። የሀገራት ዜጎች በእጅ ስልኮቻቸው እንዲሁም በኮምፒውተሮች በሚጽፏቸው ጽሁፎች ተጽዕኖን እየፈጠሩ፣ ክፉ አድራጊዎችን እየኮነኑ እንዲሁም ደግሞ ግንኙነቶችን እያሻሻሉ እንዲሄዱ አስችሏቸዋል። ይህም የዲጂታል ዲፕሎማሲ እየተባለ ይጠራል።
የኢንተርኔት አገልግሎትን ተጠቅመን ሀሳቦቻችንን ሸጠን ሀሳቦቻችን በህዝቦች ወይም በሀገሮች ላይ ተቀባይነት አግኝተው ወይም ሀሳቦቹ በሰዎች እና በግለሰቦች ላይ ከሰረጹ በኋላ እነዚህ ሀሳቦች ተቀባይነት እንዲያገኙና እውነታውን እንዲረዱ ጥቅማችንንም ሊሆን ይችላል፣ መብታችንንም ሊሆን ይችላል የምናሳውቅበት አንዱ መንገድ ነው ማለት ነው። ከተጠቀምንበት በጣም የሚያዋጣ ነው።
ብዙ ስሞች አሉት። E-diplomacy ይሉታል፣ cyber diplomacy ይሉታል፣ tipo diplomacy ይሉታል። ያው ትዊተርን መሰረት በማድረግ በጣም ያው ትዊተር ትልቅ ሚና ስላለው ማለት ነው።
ወደ 59% ወደ 60% ከዚህ ህዝብ፣ አብዛኛው የዓለም ህዝብ አሁን ዲጂታል ላይ ታገኘዋለህ፣ በይነ መረብ ላይ። ስለዚህ የአንዲት ሀገር ብሔራዊ ጥቅሟን ለማስጠበቅ የምታደርገው እንቅስቃሴ መደበኛው ዲፕሎማሲ ጎን ለጎን 60% ያለውን ህዝብ ደግሞ መድረስ አለበት። ስለዚህ አሁን የውዴታ ሳይሆን የግዴታ እየሆነ መጥቷል።
በዚህ የማህበራዊ ሚዲያ ዘመን እየተለመደ በመጣው የዲጂታል ዲፕሎማሲ አማካኝነት በርካቶች በሚያደርጉት እንቅስቃሴ በመንግስታት ላይ ተጽዕኖችን ማሳረፍ ችለዋል። የፖሊሲ ለውጦችም እንዲኖሩ አድርገዋል። ሀገራት ታዲያ በዚህ ዘርፍ ትኩረት ሰጥተው እየሰሩ ይገኛሉ። እኛ ኢትዮጵያውያንም ጥቅማችንን ለማስጠበቅ እየጣርን እንገኛለን።
ምንም እንኳን በአፍሪካ ሀገሮች አሁንም ገና ቢሆኑም እንዳልኩ ቅርብ ጊዜ ጥናቶች የሚያመለክቱት ሶስቱ ሀገሮች ናቸው ግንባር ቀደም የሆኑት በዲጂታል ዲፕሎማሲ አጠቃቀም፣ ኢትዮጵያ፣ ኬንያ እና ሩዋንዳ ቢሆኑም ነገር ግን ምዕራባውያን ሀገሮች ከፍተኛ ትኩረት ሰጥተውታል ለዲጂታል ዲፕሎማሲ። ለምሳሌ የአሜሪካ መንግስት ከኩባ ጋር የሰላም እንቅስቃሴ በ2015 ሲጀምር State Department የኩባን የውጭ ጉዳይ ሚኒስትር ትዊተር handle follow አደረገ። የኩባም በዛኑ ቀን መልሶ follow። ይህ እንግዲህ ዲፕሎማሲው ትዊተር ላይ እየተካሄደ እንደሆነ ያመለክታል። አሜሪካ ከኢራን መንግስት ጋር ባላት ልዩነት የ virtual ህዝብ የኢራናውያንን የምታገኝበት virtual የሆነ ወይም ኦንላይን ላይ ያለ platform፣ የኤምባሲ አይነት platform አላት። ይህ የዲጂታል ዲፕሎማሲ አንዱ አካሄድ ነው። እንግዲህ ሂላሪ ክሊንተን የቀድሞዋ የ Secretary of State የአሜሪካ ውጭ ጉዳይ ሚኒስትር ለጉዳዩ ትኩረት ሰጥተው እንደሚሰሩ ተናግረው በወቅቱም እስከ 1000 የሚደርሱ handle ኦችን እስካሁን ድረስ activate የሚደረጉ ማለት ነው የሚንቀሳቀሱ ፈጥረው ሄደዋል እና ይህ ለጉዳዩ የተሰጠውን ትኩረት ነው የሚያመለክተው።
ያው በዘንድሮ ዓመት ኢንተርኔትን በጣም ተግባራዊ አድርገን የተጠቀምንበት ዓመት ነው። እንደ ሕዝብም እንደ ኢትዮጵያውያንም እንደ ኢትዮጵያዊ ሀሳቦችን የሸጥንበት ነው። ዘንድሮ ኢንተርኔት በጣም ትልቅ ስራ ከሰራንባቸውና በጣም ትልቅ የሆነ ድል ካስገኘብን መንገዶች ውስጥ አንዱ ነው። የኢንተርኔት ጥቅም በጣም የጎላ ነው። ዘመናዊ ሀሳቦችን ይሁን ወይም የዘመናዊ ቴክኖሎጂዎችን መሰረት ያደረጉ እንቅስቃሴዎች ሁሉ ለዓለም የሚደርሱበት አንዱ ኔትወርካችን እስከሆነ ድረስ ለኢትዮጵያ በጣም ትልቅ ስራዎችን ሰርተንበታል። በዚህም ሀሳቦቻችንን ሸጠን ዓለም አቀፉ ማህበረሰብ ከኛ ጎን ሆኖ እንዲሟገት ተጠቅመንበታል። ወደፊትም አጠናክረን እንቀጥልበታለን ብዬ እገምታለሁኝ።
በዓለማችን ከጊዜ ወደ ጊዜ ተቀባይነትን እያገኘ በመጣው በዲጂታል ዲፕሎማሲ አካሄድ ውስጥ ቀዳሚ መሆን ያስፈልጋል። በዲጂታል ዓለም ውስጥ ንቁ ተሳታፊ መሆን እንደ ሀገር ትርፋማ ያደርጋል።
የመረጃ ጦርነት ጊዜ ላይ ዓለም እያለፈች ያለችበት አጠቃላይ እንደ ኢትዮጵያ ሲሆን ደግሞ በጣም የባሰ ነው። በማደግ ላይ ባሉ ሀገራት ደግሞ የባሰ ነው። ምክንያቱም የተለያዩ ወገኖች፣ የተለያዩ corporate ኦች የግል ፍላጎታቸውን የማጋበስ እንቅስቃሴ እያስኬዱ ስለሆነ ከኢትዮጵያ አኳያ አንደኛ ቀዳሚ መረጃ ምንጮች መሆን አለብን። በግንባታ በቤት ግንባታ መሰረቱን ማውጣት ከባድ ነው አይደለ? ማፍረስ ቀላል ነው፣ ህንፃዎችን ማፍረስ ቀላል ነው በግንባታ ኢንዱስትሪ። ግን በመረጃ ጦርነት ደግሞ ማፍረስ ነው ከባዱ። አየህ፣ ስለዚህ ቀዳሚ የመረጃ ምንጮች መሆን ቀድመን፣ ሌላ ደግሞ deconstruct ማድረግ፣ ሌሎች በፍጥነት የተዛባ መረጃ ሲሰጡ ለሱ አጥጋቢ የሆነና scientific የሆነ reality ውን ያዘሉትን መስጠት ይጠበቃል። ከዛ ባለፈ ሁሉም ሰው የሀገሩ ዲፕሎማት ነው።
ይህ ነገር ለሀገራችን በጣም ወሳኝ ነው። ካለን የኢትዮጵያ ጥቅም አንጻር፣ ካለን የ geopolitical አንጻር፣ እንደዚሁም ደግሞ እኛ ከምስራቅ አፍሪካ እና ከቀይ ባህር እንዲሁም ከናይል political እንቅስቃሴዎች ጋር አዳምረን የምንሄዳቸው እያንዳንዱ ኢትዮጵያውያን በሚያደርጉት የዲጂታል ዲፕሎማሲ እንቅስቃሴ ላይ ተቋማዊ በሆነ መንገድ መሆን አለበት። በጣም በተበታተነና በግለሰቦች ጥረት ብቻ የኢትዮጵያን ጥቅምና የኢትዮጵያን መብት ማስከበር አይቻልም።
በእኛ አገር ባለው ነባራዊ ሁኔታ በትንንሽ ነገሮች የተቃኘ ሳይሆን ቀጠናዊ ድባብ ቢኖረው ትልቅ ትርጉም ይኖረዋል። ምስራቅ፣ ምዕራብ አፍሪካ፣ ሰሜን፣ ደቡብ አፍሪካ ያሉ ወንድምና እህት አፍሪካውያንን ተደራሽ ለማድረግ ይረዳናል ዲጂታል ዲፕሎማሲ።
ከዝግጅቱ ተመልሰናል። ከሰሞኑ ኢትዮጵያና ሌሎች ሀገራትን ትስስር የሚያሳዩ አበይት ክንውኖች ነበሩ። እነዚህን ክንውኖች የተመለከቱ አጫጭር መረጃዎችን ደግሞ እናድርሳችሁ። ከሰሞኑ ፕሬዚዳንት ሳህለወርቅ ዘውዴ አዲስ የተሾሙ የአምስት ሀገራት አምባሳደሮችን የሹመት ደብዳቤ ተቀብለዋል። በዚህ ወቅት ኢትዮጵያ ከሀገራቱ ጋር ያላት የወዳጅነት ትብብርን የማጠናከር ፍላጎት እንዳላት አጽንኦት ሰጥተዋል። ለፕሬዚዳንቷ የሹመት ደብዳቤ ያቀረቡት የዮርዳኖስ፣ የሲሼልስ፣ የኮት ዲቯር፣ የቤኒን እና የኮንጎ ሪፐብሊክ አምባሳደሮች ናቸው። የቤኒን ኤምባሲ እንደ አውሮፓውያኑ አቆጣጠር በ2020 መጨረሻ ላይ ተዘግቶ በ2021 መጨረሻ መከፈቱ ይታወሳል። የአውሮፓ ቢዝነስ ፎረም በኢትዮጵያ በቀጣይ ከመንግስት ጋር ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። ስምምነቱን የአውሮፓ ቢዝነስ ፎረም በኢትዮጵያ ሊቀመንበር ቤን ዲፖራትሬና የገንዘብ ሚኒስቴር ሚኒስትር ዴኤታ ሰመታ ሰዋሰው ናቸው የተፈራረሙት። የመግባቢያ ስምምነቱ በመንግስትና በግሉ ዘርፍ መካከል የልምድ ልውውጥና የጋራ ምክክር እንዲኖር ያስችላልም ተብሏል። የአውሮፓ ቢዝነስ ፎረም በኢትዮጵያ መሰረታቸውን አውሮፓ ባደረጉ ባለሀብቶች ተቋቁሞ ስራው እንደ አውሮፓውያን አቆጣጠር በ2012 የተጀመረ ሲሆን ዋና ዓላማውም ኢትዮጵያን ለአውሮፓ ባለሀብቶች ተመራጭ መዳረሻ ማድረግ ነው። በሌላ ሰሞንኛ መረጃ ስዊድን እንደ አውሮፓውያን አቆጣጠር ለ2020 ለኢትዮጵያ የ20 ሚሊዮን ክሮነር ወይንም የ109 ሚሊዮን ብር ድጋፍ ለመመደብ ከዓለም አቀፉ የቀይ መስቀል ኮሚቴ ጋር ስምምነት ተፈራርማለች። በአዲስ አበባ የሚገኘው የስዊድን ኤምባሲ ዓለም አቀፉ የቀይ መስቀል ኮሚቴ የስዊድን የረጅም ጊዜ ሁነኛ አጋር መሆኑን ገልጧል። ዓለም አቀፉ የቀይ መስቀል ኮሚቴ በግጭትና በተፈጥሮ አደጋ ጉዳት ለደረሰባቸው ሰዎች ጥበቃና ድጋፍ የሚያደርግ መሆኑን አስታውሷል። ለኢትዮጵያ ኃይል አቅርቦት፣ ጤና፣ የቤት ልማትና በፋይናንስ ዘርፍ ድጋፍ እንደሚያደርግ የዓለም አቀፉ የገንዘብ ኮርፖሬሽን አስታውቋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ከዓለም አቀፍ የገንዘብ ኮርፖሬሽን የምስራቅ አፍሪካ ዳይሬክተር ጁሞኬ ጃጉንዶኩሙን ጋር ተወያይተዋል። በውይይታቸውም የዓለም ገንዘብ ኮርፖሬሽን በኢትዮጵያ የግሉን ዘርፍ ለማሳደግ እያደረገ ስላለው ድጋፍ አድናቆታቸውን ገልጸው ተቋሙ የግሉ ዘርፍ ምቹ ሁኔታን ለመፍጠር መሰረት ለጣሉ ፕሮጀክቶች የቴክኒክና የኢኮኖሚ አዋጭነት ያላቸውን ጥናቶች እያደረገ እንደሚገኝ ጠቁመዋል። የዓለም አቀፍ የገንዘብ ኮርፖሬሽን የምስራቅ አፍሪካ ዳይሬክተር ጁሞኬ ዳጉንዱኩሙ ተቋማቸው ከኢትዮጵያ ጋር ጠንካራ ግንኙነት እንዳለው አስታውሰው የዓለም አቀፍ የገንዘብ ኮርፖሬሽን በኢትዮጵያ የግሉ ዘርፍ ኢንቨስትመንትን እየደገፈ እንደሚገኝ አብራርተዋል። በቀጣይም በኃይል አቅርቦት፣ በጤና፣ በቤት ልማትና በፋይናንስ ዘርፎች ቅድሚያ በመስጠት ድጋፍ እንደሚያደርጉ ተናግረዋል። መረጃዎቹን ተከታትለን ተመልሰናል። ያላችሁት ከከአድማስ ፕሮግራማችን ጋር ነው። ዲፕሎማሲ ከሰው ልጆች ጋር አብሮ ዓመታትን የተሻገረ ተግባቦትን የሚጠይቅም ነው። ታዲያ በዓመታት ውስጥ ብዙ ለውጦችን አስተናግዷል። በዚህ ሁሉ ውስጥ የኢትዮጵያ የዲፕሎማሲ ጉዞም የተለያዩ ገጾችን አስነብቦናል። ጫናዎች ሲኖሩ፣ መተማመኖች ሲፈጠሩ፣ ግንኙነቶች ሲሻክሩ፣ መልሰው ደግሞ ሲጠናከሩ ተመልክተናል። ለመሆኑ አሁን ላይስ የሀገራችን የዲፕሎማሲ ስራዎች ምን መልክ አላቸው? እንዴትስ እንመልከታቸው? የሚለውን ከባለሙያዎች መስማት እንፈልጋለን። ወንደሰን አፈወርቅ ከዚህ ጋር በተያያዙ ጉዳዮች የፖሊሲ ጥናት ተመራማሪ ከሆኑት ዶክተር እስከዳር ታዬ ጋር ቆይታ አድርጓል። ተከታትለን እንመለስ።
አመሰግናለሁ ዶክተር፣ እንኳን ደህና መጣ።
እኔም ስለጋበዛችሁኝ አመሰግናለሁ።
እንደው ያው እንደ መነሻ ያህል በተለይ ዓለማችን ላይ የሚታየው ይሄ globalization እንዲሁም ደግሞ የኢኮኖሚያዊ እድገት እንዲሁም ለውጦች በተለይ በቴክኖሎጂ ዘርፍ ያለው የዲፕሎማሲ አካሄዶችን ለውጧል ተብሎ በተደጋጋሚ ሲነገር እንሰማለን እና እንደው በዲፕሎማሲው መስክ የተለወጠው ነገር ምንድን ነው?
ይሄ modern diplomacy የምንለው ከጀመረ ወዲህ በተደጋጋሚ በሚከሰቱ የቴክኖሎጂ ለውጦች አካሄዱን ስልቱን ይቀይራል። ይዘቱ ሳይቀየር ማለት ነው። ይዘቱ ስልህ ዲፕሎማሲ የሀገርን ፍላጎት በንግግር በውይይት ወደፊት የማስኬድ ሂደት ነው። ነገር ግን ቴክኖሎጂ በተቀያየረ ቁጥር ይሄንን የሀገርን ፍላጎት ወደፊት የምታስኬድበት መንገድ ይቀየራል። ለምሳሌ ዘመናዊው ዲፕሎማሲ ጀመረ ተብሎ የሚታሰበው 15 16ኛው ክፍለ ዘመን ላይ resident ambassador የሚባል ወይንም የሆነ ሀገር አምባሳደር ትልካለ። ጣሊያኖች ሲጀምሩት ሲሄድ ያ ሰው ሙሉ ስልጣን ይሰጠዋል። አገሩን ወክሎ የሄደበትን city state ወክሎ ይፈራረማል። ምን ይላል? ይሄ እስከ 19ኛው ክፍለ ዘመን በስፋት ሲተገበር ነበር። በእኛ ሀገርም ለምሳሌ አድዋ በ19ኛው ክፍለ ዘመን የኢትዮጵያ መንግስታት ከሌሎች ጋር እዚሁ ቁጭ ባሉ ተወካዮች በኩል ነበር የሚደረገው። ነገር ግን በሂደት የስልክ መፈጠር፣ የትራንስፖርት ቴክኖሎጂ የተቀላጠፈ መምጣት like ባቡር፣ ትራንስፖርት፣ ይሄ የአይሮፕላን እነዚህ ነገሮች ሲመጡ የ resident አምባሳደር ሚና እየቀነሰ በተለይ ከሁለተኛው ዓለም ጦርነት በኋላ የ heads of states የሚባሉት የጠቅላይ ሚኒስትር፣ ፕሬዚዳንት፣ የሚኒስትሩ ራሱ በዲፕሎማሲው ላይ active በሆነ መልኩ መሳተፍ ተጀመረ ማለት ነው። ከዛ ጋር ተያይዞ ደግሞ ለምሳሌ የ summit diplomacy የምንለው የመጣውም ከቴክኖሎጂ ላይ አሁን sound system ኦች እያደጉ ሲመጡ በትልልቅ አዳራሽ መሪዎች በትራንስፖርት ሩቅ አገር ሂደው መገናኘት የሚችሉበት ነገር ሲመጣ ይሄ summit diplomacy የምንለውም እያደገ መጣ ማለት ነው። አላማው ግን አንድ ነው። የሀገርን ፍላጎት በውይይት በንግግር advance የማድረግ ነው። ሌላው አብሮ እየጨመረ የመጣው ቴክኖሎጂ ለምሳሌ የትራንስፖርት ቴክኖሎጂ በጣም እያደገ ሲሄድ መሪዎች shuttle diplomacy ጀመሩ። Shuttle diplomacy ማለት ወይ ሚኒስትሩ ወይም መሪው አንድን ጉዳይ ይዞ ከአንድ ሀገር ወደ አንድ ሀገር በተደጋጋሚ በመመላለስ ጉዳዩን የሚያስፈጽምበት ሁኔታ ነበረ። So በእነዚህ ሁሉ ሂደት ቴክኖሎጂ ለውጥ አለው። አሁን ደግሞ የዚህ የዲጂታል ቴክኖሎጂ ሲመጣ ብዙ ነገር ነው የቀየረው። ዲጂታል ቴክኖሎጂ አንደኛ የውጭ ያሉ የአንድ ሀገር ሚስዮኖች ተግባራትን በከፍተኛ ሁኔታ ያቀለለበት ሁኔታ አለ። አሁን እኛ ሀገር ራሱ በቅርቡ የተጀመረው አንዱ የኤምባሲዎች ስራ ቪዛ process ማድረግ ነው። እሱ አሁን በቃ ከኤምባሲ እጅ እስከ መውጣት ደረጃ የደረሰበት ሁኔታ አለ። አንድ database እዚህ ታስቀምጣለህ፣ server online ታደርጋለህ፣ አለቀ።
online process
ይሄ አሁን technical ነገር ላይ ነው። የመረጃ ፍሰት ላይም ደግሞ በጣም ከፍተኛ የሆነ ለውጥ አምጥቷል ዲጂታሉ። ድሮ ኤምባሲዎች ከሚሰሩት ስራ መካከል አንዱ እዛ ሀገር ላይ የሚመጡ ለውጦችን፣ የፖለቲካውን ሁኔታ ከጋዜጣም ሊሆን ይችላል፣ ከተለያዩ መረጃዎች በፍጥነት ሰብስበው ሚስጥራዊ በሆነ መልኩ ለላካቸው ውጭ ጉዳይ መላክ ነበረ። አሁን እሱ ብዙም እንትን አይደለም። የሆነ ሀገር ላይ ምን ተፈጠረ የሚለውን በደቂቃ እጅ ላይ ባለ ቴክኖሎጂ በስልክ access ማድረግ ይቻላል። በጣም ሚስጥራዊ የሆኑ tactical የሆኑ ነገሮች ካልሆኑ በስተቀር ማለት ነው።
በተለያዩ ዘመናት በተለይ በተለያዩ ጎራዎች ውስጥ ሆኖ ወይ ከኔ ነህ ወይ ከዛኛው ነህ ለራስ ለሚባለው አካል ድጋፍ ማድረግ፣ ከዛ ጋር በተደጋጋሚ መገናኘት አይነት ነገሮች ነበሩና ምናልባት ያ አሰላለፍ በተወሰነ መልኩ ተቀርፎ ሀገራት ከሁሉም ጋር እንደየጥቅማቸው ማውራት፣ መገናኘት፣ ዲፕሎማሲያዊ ግንኙነት እንዲያደርጉ ሆኗል በዚህ ዘመንም የሚል ሀሳብ ይነሳል እና እዚህ ላይ እንደው ብናወራ።
Yeah, by the way የዲፕሎማሲ እንቅስቃሴን የፖለቲካ አስተሳሰብ ይመራዋል። ይሄ ግልጽ ነው። ምክንያቱም በዲፕሎማሲ የምታሳካውም የሀገርህን የፖለቲካ ዓላማ ነው። የሀገርህን የኢኮኖሚ የፖለቲካ ፍላጎት ነው በዲፕሎማሲ ለማሳካት የምትሄደው። እና ዓለማችን በሁለት አይነት የፖለቲካ አስተሳሰቦች ምክንያት ዲፕሎማሲው ላይ ተጽዕኖ ይመጣል። የመጀመሪያው ገዢ የሆነው በዓለም ላይ ገኖ የሚወጣው የዓለም አቀፍ ሂደቱን የሚመራው አስተሳሰብ ምንድን ነው የሚለው የሀገራትን የውጭ ግንኙነት በጣም affect ያደርገዋል። ለምሳሌ አንደኛው ዓለም ጦርነት እንዳለቀ በዓለም ላይ የ liberal internationalism የሚባል አስተሳሰብ ገኖ ወጥቶ ነበርና ከዚህ በኋላ ጦርነት አይኖርም፣ ዓለም ሰላም ትሆናለች የሚል ሀሳብ መጣ እና ሃሪ ትሩማን የሚባል የዩናይትድ ስቴትስ ፕሬዚዳንት በጊዜው 14 ነው 18 points የሚባሉ ነጥቦች፣ ከዛ ነው League of Nation ተመሰረተ። በቃ collective security የሚለውም ሀሳብ የመጣው አገራት ተስማምተው ተነጋግረው ችግሮቻቸው መፍታት ይችላሉ፣ አዎ፣ በጦርነት መፈላለግ ከዚህ በኋላ አይኖርም የሚል assumption ነው liberal internationalism የሚያራምደው።
በጋራ መስራት፣
ዲሞክራሲ፣ freedom እየሰፋ ሲሄድ ዓለም more ሰላም ትሆናለች የሚል አስተሳሰብ ነው። ነገር ግን ይህ አስተሳሰብ ሄዶ ሄዶ 1930ዎቹ መጨረሻ ላይ አልተሳካም እና የሁለተኛው ዓለም ጦርነት መጣ። ልክ ሁለተኛው ዓለም ጦርነት ሲያልቅ ደግሞ ገዢ ሆኖ የወጣው አስተሳሰብ የ realism የምንለው አስተሳሰብ፣ በጣም በፉክክር የሚያምን፣ እያንዳንዱ ሀገር ሁሌ ራሱን አጠገቡ ካለ ወይንም ሌላ ቦታም ሆኖ ከሱ አንጻር ከሚፎካከረው አንጻር አቅሙን ማሳደግ፣ የ military ኢኮኖሚውን ማሳደግ አለበት፣ መፎካከር አለበት የሚል አስተሳሰብ ነው። So ይሄ የ realism አመለካከት በጣም እያደገ የሄደበት፣ በተለይ እስከ ቀዝቃዛው ጦርነት ማብቃት ድረስ ዓለም በጣም የፉክክር ነበረ። አሁን በቀዝቃዛው ጦርነት በአንድም በሌላ መልኩ የሆነ ወገን እንድትሆን ትገደዳለህ ማለት ነው። ዓለም የምትመራው በዛኛው አስተሳሰብ ስለነበር ልክ ቀዝቃዛው ጦርነት ሲያልቅ ደግሞ end of, I mean, ይሄ liberal internationalism፣ እነ ፍራንሲስ ፉኩያማ ያወጡት Clash of Civilization፣ End of History ምናምን የመሳሰሉ አስተሳሰቦች መጡ። እነዚህ አስተሳሰቦች ምንድን ነው? አሁን ሊበራሊዝም አሸንፏል፣ ሀገራት በሙሉ በቃ ሰላም ይሆናሉ የሚል ነገር ነበር። ይሄን እያሉ ግን በጎን እነሱን የሚገዳደሩ መንግስታት፣ በተለይ ቻይና እያደገች ነበር በኢኮኖሚ፣ እና በኢኮኖሚ ማደግ በራሱ ምንም በእኛ ላይ አያመጣም የሚል አመለካከት ስለነበራቸው የ liberal internationalism ኡ ገዢ ነበረ። ነገር ግን ትራምፕ ሲመጣ የምትበላበትን ሰሀን እየነጠቀች ነው ቻይና። ስለዚህ ቻይናን መያዝ አለብን እና ከቻይና ጋርም ደግሞ የሚሰሩ አገራትን ምናምን መቆጣጠር አለብን አይነት አካሄድ በ US foreign policy በአጠቃላይ በዓለም ላይ እየተንጸባረቀ እየሆነ ሄደ። So ይሄ የመጀመሪያው set እንትን ነው፣ የአመለካከት የፍልስፍና እንትን ነው። ከዛ ደግሞ የቀዝቃዛው ጦርነት ላይ ስንሄድ የሆኑ ሀገራት ሶሻሊስት ይሆናሉ፣ የሆኑ ሀገራት ካፒታሊስት ናቸው። ሶሻሊስቶቹ ከሶሻሊስቱ ጋር ብቻ፣ እንትኑ ደግሞ ካፒታሊስት የሆኑ ደግሞ ከካፒታል፣ ይሄ rigid የሆነ foreign policy ይከተሉ ነበር።
ከሁለት ካምፖች አንዱን መምረጥ።
አንዱን መምረጥ። አሁን ኢትዮጵያን በምታይ ጊዜ እንደ ፈረንጆቹ እስከ 74 ወይም አብዮት እስከሚመጣ ድረስ አቻችላ ለመሄድ ጥረት ታደርግ ነበረ። ነገር ግን ልክ አብዮቱ ከመጣ በኋላ ደርግ ሶሻሊስት ስለነበረ ብዙ ትኩረት ይደረግ የነበረው ወደ ሶሻሊስት ነበር። Actually ደርግ መጀመሪያዎቹ አካባቢ ሞክሮ ነበር ከ US ጋርም ጥሩ ግንኙነት ለመመስረት፣ አልተቻለም። እነሱ ሲያዩ ሶሻሊስት ሆነናል። So አገራት በእንደዚህ አይነትም እንትን ይገባል። የውስጡን ፖለቲካ ወይ rigid ያደርጋቸዋል ወይ በዓለም ላይ ገዢ የሆኑ አመለካከትም የሀገራትን foreign policy ትኩረት የሚመራበት ሁኔታ አለ ማለት ነው።
በተለይ ይሄ በዲፕሎማሲው መስክ በንጉሱም እንዲሁም ከዛም በኋላ ባሉ ጊዜያት ጠንካራ የሚባል ነገር ነበረን። ብዙዎች እንደሚያነሱት ተጽዕኖ የፈጠርን፣ ትልልቅ ዓለም አቀፍ ተቋማትን ከሌሎች ሀገራት ጋር በህብረት መፍጠር የቻልን፣ እንዲሁም በነዛ ውስጥ ተሳትፈን የተለያዩ ውሳኔዎችን ያሳለፍን፣ ብቻ ብዙ ብዙ ታሪክ ያለንን እንደ ሀገርና እንደው አሁን ላይ ያለንበትን የዲፕሎማሲ አካሄድስ እንዴት ያዩታል? ምክንያቱም በተደጋጋሚ በተለይ በዚህ ባለፉት ጥቂት ዓመታት ውስጥ ተጽዕኖዎችን እንዲሁ ደግሞ በጣም ወዳጅ ከሚባሉ ሀገራት ከፍ ያለ ተጽዕኖን ተመልክተናል።
የዲፕሎማሲ አሁን ያለንበትን ሁኔታ ለማየት ወደኋላ መመለስ ጥሩ ነው። አሁን አንተ እንዳነሳው ለምሳሌ በንጉሱ ዘመን በአፍሪካ ደረጃ በጣም ተሰሚ ነበርን። Plus በዓለም አቀፍ ደረጃም Non-Aligned Movement የሚባል ላይም active ተሳትፎ ነበረን። እነዚህ አይነት በጎ ታሪኮች ነበሩ። ለምንድን ነው ይሄ ስኬት ሊመጣ የቻለው ስንል የውስጡም የውጩም ሁኔታ matter ያደርጋል። የውስጡ ስለ አሁን ለምሳሌ በንጉሱ ዘመን ከሁለተኛው ጣሊያን ወረራ በኋላ በነበሩ አመታት ኢትዮጵያ almost ሰላም ነበረች። የውስጥ ሰላም፣ ሙሉ ሰላም ነበራት። ይሄ አንድ ካፒታል ነው ለ diplomatic success። እንደ diplomatic capital የሚወሰደው ነገር አንዱ የውስጥ ሰላም ነው። ሁለተኛው ደግሞ ገና አፍሪካውያን ለነጻነት በሚታገሉበት ጊዜ ኢትዮጵያ ብቸኛዋ ነጻነት የነበረች እና ደግሞ ለነጻነት በሚያደርጉት ጥረትም ድጋፍ የምታደርግ ነበር እና ይህ ሌላኛው ካፒታል አድርገን ልንወስደው እንችላለን። ከዛ ደግሞ የንጉሱ ተሰሚነት፣ የ leader ኡም ደግሞ እንደ አንድ ካፒታል የሚወሰድበት ሁኔታ አለ። So በጣም በጣም ጥሩ የሚባሉ ውጤቶች መጥተው ነበረ። ከዛ ደግሞ አሁን ይሄ ለውጡ ከለውጡ በፊትም አሁን ለምሳሌ ኢትዮጵያ ኢኮኖሚ እድገት በነበረበት ሰዓት እንዲሁም የቀድሞ ጠቅላይ ሚኒስትር የነበራቸው ተሰሚነት፣ ከዛ አንጻርም በዓለም ደረጃ ኢትዮጵያ በዲፕሎማሲ ደህና የሚባል አቋም ነበራት። አሁን ለውጡ ከመጣ ወዲህ ደግሞ ሌሎች ችግሮች መፈጠር የጀመሩበት ሁኔታ አለ እና ይሄ አሁን ያለንበት የዲፕሎማሲ ሁኔታ ለምን መጣ፣ ለምን እንደዚህ ሆነ ብለን ማየት ያለብን ይመስላል። ዝም ብለን አይ በቃ fail አድርገናል የምንለው ነገር አይደለም።
ምናልባት እዚህ ጋር ግን ያው በተጨማሪነት እንዲያነሱ ስለፈለግኩ ነው። በተለይ ይሄ በኤምባሲዎቻችን ያሉ አምባሳደሮችን ጨምሮ በተለይ ከብቃት ጋር ተያይዞ እንዲሁም የአገርን አቋም በደንብ ከማንጸባረቅ ጋር ተያይዞ ውስንነቶች ስላሉባቸው ነው እንደዚህ አይነት ችግር ውስጥ ወይም ጫና ውስጥ የገባ ነው የሚል ሀሳብ በተደጋጋሚ ከተለያዩ ምሁራንም እንሰማለን እና አንድ ላይ አያይዘህ ብትመልስልን።
ጥሩ። እኔ የኢትዮጵያ ውጭ የሚላኩ ዲፕሎማቶች ችግር የለባቸውም አልልህም፣ ግን እሱ ብቸኛ ምክንያት አይደለም። ምክንያቱም የኢትዮጵያ ዲፕሎማት ተብሎ በደረጃ ሲቀመጡ ከጠቅላይ ሚኒስትሩ ነው የሚጀምረው። የኢትዮጵያ የውጭ ግንኙነት መሪ እሱ ነው፣ እሳቸው ናቸው። Sorry፣ ከዛ ነው ከእሳቸው power ተቀንሶ ነው ለውጭ ጉዳይ የሚሰጠው። ውጭ ጉዳይ ደግሞ ሚኒስትሩ አሉ። ከዛ እያለ ነው ወደ ሚስዮን ደረጃ የምትወርደው። የፖሊሲ ትኩረት የሚቀረጸው ጠቅላይ ሚኒስትሩ office ነው። ማን የት ምን ይደረግ የሚለው የሚወሰነው በ prime minister level ነው። ህገ መንግስታችንም ካየኸው ከውጭ ግንኙነት አንጻር ብዙ ስራ የሚሰጠው ለጠቅላይ ሚኒስትሩ ነው። ግን የኢትዮጵያ አሁን ገጥሞን የነበረው አሁን ላይ by the way ነገሩ እየተቀየረ ነው። አሁን ያነሳናቸው ችግሮች ያለፉትን 2 ዓመታት ታሪክ ነው። አሁን እየተቀየሩ እንዳሉ መያዝ መቻል አለብን። ይሄ ችግር የምን ውጤት ነው? በራሱ ውስጥ ችግር ነበረ ወይ ብለን መውሰድ መቻል አለብን። ቅድም እንዳልኩ የተለያዩ ካፒታሎች አሉ ነው እጃችን ላይ። ለውጡ ሲመጣ የዓለም ፖለቲካ በእጅጉ እየተቀየረ ነበረ፣ መርሳት የሌለብን።
ምንድነው፣ ፕሬዚደንት ትራምፕ ወደ ስልጣን ሲመጡ የአሜሪካን foreign policy ትኩረት ተቀይሯል። ቻይናን contain ማለት ምን መሰለህ፣ እንዲቀናቀንህ የማትፈልገውን፣ ሊቀናቀነኝ ይችላል ብለህ የምታስበውን ሀገር አግቶ መያዝ ማለት ነው።
መፈናፈኛ ማሳጣት።
መፈናፈኛ ማሳጣት ሊሆን ይችላል። እንዳይሄድ፣ ከፍ እንዳይል፣ አልፎህ እንዳይሄድ ትይዘዋለህ። So አሜሪካ ያንን ፖሊሲ መተግበር የጀመረችበት ወቅት ነበር የኢትዮጵያ ወደ ለውጥ የገባችው። አንድ እሱ ነው። ስለዚህ ቻይናን እንደዛ contain ለማድረግ በተለያዩ economic እንትን ውስጥ ገብተው ነበረ። ታሪፍ ኮታ በራሳቸው ገብተዋል። Plus ከቻይና ጋር የሚሰሩ ሀገራት ላይም ትኩረት ማድረግ የጀመሩበት ሁኔታ አለ። ሁለተኛ መርሳት የሌለብን ነገር ለውጡ ከመጣ በኋላ የህዳሴ ግድብ ፕሮጀክት ላይ በጣም መጓተት ነበረ። ከዛ በኋላ የህዳሴ ግድብ ፕሮጀክት ላይ የፍጥነት የመጨመር ነገር ነበረ፣ የግንባታ ሂደቱን የማፋጠን። የህዳሴ ግድብ ተፋጠነ ማለት ደግሞ በተቃራኒው በሌላ ሀገር ላይ ስጋት ይፈጥራል። ስለዚህ first የመጀመሪያው የውሃ ሙሌት ሲመጣ እናንተም በሚዲያ በተደጋጋሚ እንደሰራችሁት ከፍተኛ የሆነ ጫና ከምዕራባውያንም ከነግብፅም ይመጣ ነበር። ከጀርባም ደግሞ ብዙ ስራ ይሰሩ ነበር። So አሁን ሁለተኛ factor፣ ሁለተኛ ምክንያት ተጨመረ ማለት ነው። የ global trend ኡ በተለይ ከ US ቻይና ፖለቲካ አንጻር፣ አሁን ደግሞ የዚህ አባይ፣ so የዚህ የ resource factor ኡ መጣ። ከዛ ደግሞ ምን ተጨመረ? በትግራይ ክልል የተፈጠረው ጦርነት ሲመጣ አጠቃላይ የኢትዮጵያን image በጣም ያጠፋ ሆነ። Plus በዛ ምክንያት ብዙ ጫናዎች ኢትዮጵያ ውስጥ የመጡበት ሁኔታ አለ። So ነገሮች ተደራርበው የመጡበት ሁኔታ ነበረ። ከዛ ደግሞ ቀጥሎ ምን ተፈጠረ? የሱዳን መንግስትም ደግሞ ድንበር የወረረበት ሁኔታ አለ። So I think እኔ ኢትዮጵያ ላይ በነዛ ባለፉት 2 ዓመታት ልክ እንደ ናዳ ነገር ነው የወረደው ማለት እንችላለን። በአንድ በኩል ለውጥ ላይ ነች። ነባሩን የ diplomatic አጠቃላይ structure የመቀየር ፍላጎት ነበረ። ግን ደግሞ በጣም ፋታ የማይሰጥ ደግሞ ጫናዎች ነበሩ። So ኢትዮጵያ ውስጥ ባለፉት ዓመታት ዲፕሎማቶች እንዴት ይሰየሙ እንደነበረ፣ በተለይ የ diplomatic እንቅስቃሴውን የሚመሩት አምባሳደሮች ይሾሙበት የነበረውን ሁኔታ በተደጋጋሚ ይተቻል።
አንዳንዶች አዎ፣ በተደጋጋሚ የሚተቹትም ቀደም ሲል አንተም በእርግጥ ይሄም ችግር ይኖረዋል፣ ተጽዕኖ ይፈጥራል ብለሃል። ያው ማለት አምባሳደሮች፣ ጠንከር ያለ አምባሳደር የሆነ ሀገር ላይ በመደብኩ ቁጥር የማሸነፍ እድል ይኖርሃል ወይም ሀሳብህን ሌሎች እንዲገዙ የማድረግ እድል ይኖርሃል ከሚል ቅን ሀሳብ ነው አንዳንዶች እንዲህ አይነት ሀሳብ የሚሰነዝሩትና እንደው እዚህ ላይ ያለ ሁኔታ።
ትክክል ነው። By the way የ diplomatic ስኬት ከአምባሳደሩ ብቃትና ያለውን ብቃት የመወጣት፣ የመተግበር ፍላጎት ጋር ይያያዛል። ግን ያ ብቸኛው ምክንያት አይደለም የሚለውን ለማስረዳት ነው። ማለት በጣም ውስብስብ ነገር ነው። ከዛ ውስብስብ ውስጥ አንዱ factor ዲፕሎማቶች ነው። ያ ማለት ግን የኢትዮጵያ ዲፕሎማቶች እና አጠቃላይ የ foreign mission አሰራሩ ላይ ችግር የለም ማለት አይደለም። Definitely ችግር ነበረ። አንድ ዲፕሎማት ተብሎ የሚሾም ሰው መሰረታዊ የሚባሉ diplomatic skill ኦች ያስፈልጉታል። ለምሳሌ የመግባባት ችሎታ ሊሆን ይችላል። ጥሩ የቋንቋ ችሎታ ሊሆን ይችላል። የማዳመጥ ችሎታ ሊሆን ይችላል። ከዛ ደግሞ የ political negotiation የማድረግ እና ደግሞ በየሄደበት ሀገር ለእኔ ሀገር ሊጠቅም የሚችለው ነገር ምንድን ነው የሚለውን የመፈለግ፣ ለሀገር የሚበጀውን ነገር ፈልጎ የማውጣት እና በራስ ተነሳሽነትም መስራት፣ ሲያድርግ እስከሚባል ሳይሆን፣ ጠብቆ ሳይሆን በራስ ተነሳሽነት ሊጠቅመው የሚችሉ ነገሮች፣ እንደዚህ እንደዚህ አይነት diplomatic skill ኦች አሉ።
አቅም።
ከዚህ አንጻር ብዙ የሌላቸው እንትኖች፣ ምክንያቱም በብዛት ምንድን ነው፣ አገር ውስጥ የሆነ ፖለቲካ ላይ የተለየ አመለካከት ካላቸው ወይንም ለማንሳት ሲፈለግ አንድ ሰው ተነስቶ አምባሳደር እንደሚሆን ይታወቅ ነበር።
ተቀባይነት፣ በተለይ ደግሞ አንዳንዶች የሚያነሱት ይሄ ተቀባይነት ህዝቡ አካባቢ ሲቀንስ እንደው ገሸሽ የማድረጊያ አይነት ቦታም ተደርጎ ይወሰዳል።
Of course እና እንደውም እንደ public ላይ የሚወራው ምንድን ነው? ህዝቡ አይ በቃ እሱ ከተነሳ ቢያንስ አምባሳደር ይሆናል ይባላል። ይሄ መታረም አለበት። I think ግን የኢትዮጵያ ዲፕሎማሲ ከገጠመን ውስብስብ ችግር አንጻር በአምባሳደሮች ላይ ባለው ጉድለት ብቻ የሚታይ ነገር አይደለም። አሁንም ቢሆን ለውጦች እየታየ ነው። ነገር ግን የሀገር ውስጥ ሰላምና ደህንነት ማረጋገጥ ካልቻል አሁንም የዲፕሎማቲክ ክፍተቱ እንደቀጠለ ይሄዳል። ግልጽ የሆነ የ foreign policy ትኩረቶቻችን፣ ከዛ ደግሞ ለዓለም ራሱ ያለን እይታ በግልጽ ካልተቀረጸ እንትን ችግሮች እየቀጠሉ ይሄዳሉ። ወይንም ደግሞ አሁን ለምሳሌ በ social media ላይ እንደምናየው ምዕራባውያን ምን ይሰራሉ፣ ቻይና I mean አሜሪካ ምን ታደርጋለች ምናምን ይባላል አይደለ? እሱን ሰምተን፣ እሱን ግፊት ሰምተን ምዕራባውያንን ችላ ብለን ልክ በደርግ ጊዜ እንደነበረው ወደ አንድ ጎራ ብቻም ደግሞ focus የምናደርግ ከሆነ እሱ ራሱ ሌላ ችግር ነው ይዞ የሚመጣ።
አንዳንዴ እንደውም በጣም ይሄ የማህበራዊ ሚዲያው ተጽዕኖ በጣም እየጎላ የመጣው በተለይ አንድ ጉዳይ ማህበራዊ ሚዲያ ሲነሳ ከጊዜ ወደ ጊዜ በጣም ከፍተኛ ክብደት እየተሰጠው ነውና ተጽዕኖ ያደርጋል የሚል እምነት አላቸው አንዳንዶች።
Of course አሁን ቅድም ስለ ዲጂታል ቴክኖሎጂ ስናወራ በሁለት መልኩ ነው። አንደኛው መረጃ በማቀላጠፍ ምናምን፣ ሁለተኛው ደግሞ በመወትወት፣ ጫና በመፍጠር አላስፈላጊ የሆነ ማለት የዲፕሎማሲ ስራ ደመ ቀዝቃዛ ሁነህ የሀገርህን ፍላጎት ተንትነህ ይሄ ይበጃል ይሄ አይበጅም ብለህ ከዛ ደግሞ ዛሬ የማደርገው ነገ ምን ተጽዕኖ ያመጣል፣ ዛሬ A ከሚባል ሀገር ጋር የማደርገው ግንኙነት B ወይም C ከሚባል ሀገር ጋር ምን አይነት ተጽዕኖ ያመጣል የሚለውን ቁጭ ብለህ ከስሜት ነፃ ሆነህ calculate አድርገህ የምትሰራው ነገር ነው። ይሄንን ይመታብሃል social media። በቃ አሜሪካ ዛሬ የሆነ ነገር ካለች ምን አባቷ ታመጣለች፣ እሷ ማነች?
ኤምባሲዎች ካልተዘጉ ዜጎች የሚል በጣም ተደጋጋሚ ነው።
በጣም ብዙ ነገር አለ። ያው እናንተም ትከታተሉታላችሁ። So ይሄንን ተጽዕኖ ተቋቁሞ መስራት ካልተቻለም አሁንም ዲፕሎማሲያችን ላይ ችግር ሊቀጥል የሚችልበት ሁኔታ አለ።
እንደው እነዚህ ጫናዎች አሉ በጣም ከፍተኛ የሚባሉ፣ እንደው እንደ ዜጋም በተለይ ከላይ ያለውን ባለስልጣናት ብቻ ሳይሆን ታች ድረስ ያሉ ዜጎችን ጭምር ያስጨነቁ አንዳንድ ጠንከር ያሉ ግፊቶችን ተመልክተናል እና እንደው ምን አይነት ዋጋ አስከፈሉን እነዚህ የታዩ ክፍተቶች እንዲሁም ደግሞ ጫናዎች?
እንግዲህ አሁን በአንድ በኩል በጎ ተጽዕኖ፣ አሁን ለምሳሌ ባለፈው አንድ ዓመት ኢትዮጵያ በጣም ከባድ የዲፕሎማሲ ጫና በነበረችበት ጊዜ በዲጂታሉ ዜጎች ተነቃንቀዋል እና ምዕራባውያን ለኢትዮጵያ ያላቸው አመለካከት ትንሽም ቢሆን እንዲለዝብ አስተዋጽኦ አድርጓል ብዬ አስባለሁ። ወይንም ኢትዮጵያውያን ምን አይነት active በተለያዩ ሀገራት active ተሳታፊ እንደሆኑ ለማሳየት ተችሏል። በተቃራኒው ደግሞ አላስፈላጊ አቋም እንድንይዝ ያደረገን አድርጎናል ብዬ አስባለሁ። አሁን ጸረ ምዕራባውያን አመለካከት በጣም
እንዲያቆጠቁጥ
በዚህ በከተሞች፣ I don't know በገጠር አላቅም፣ በተለይ በዚህ በልሂቁ አካባቢና በ normal public ኡ አካባቢ ያን አይነት አመለካከት እያደገ ነው የመጣው። ይሄ ምንም አይጠቅመንም።
የዲጂታል ዲፕሎማሲውንም በተወሰነ መልኩ ነካክተነዋል እና ይሄ መደበኛ የሚባለው የዲፕሎማሲ አካሄዳችን እንዲሁም በዲጂታሉም በተለይ ዜጎች እያደረጉ ያሉት እንቅስቃሴ አለና እንደው የዲፕሎማሲ አካሄዳችን እንዳጠቃላይ ምን መልክ ሊኖረው ይገባል?
እኔ ዲፕሎማሲ ስል foreign policy ውንም leadership ኡንም እና ከዛ ደግሞ ውጭ የሚተገበረው ሂደትንም ነው ማየውና foreign policy ያችን በተቻለ መጠን ሚዛኑን የጠበቀ foreign policy መሆን አለበት። ሚዛኑን የጠበቀ ስልህ ከጎረቤት ሀገራት ጋርም ሩቅ ካሉ ሀገራት ጋርም የምናደርገው ግንኙነት ወደ ማንም ሀገር ያላጋደለ፣ ከሁሉም ጋር interest ኣችንን ፍላጎታችንን ማሟላት እስከቻልን፣ ማግኘት እስከቻልን ድረስ ከሁሉም ጋር ማስኬድ በሚችል መልኩ መቀረጽ መቻል አለበት። አንድ ሁለተኛ ደግሞ ውጭ ላይ አሁን ለምሳሌ ምዕራባውያን እንደዚህ ናቸው ምናምን ይባላል። ግን ፖሊሲ ምዕራባውያን እንዴት ነው የምናየው? ምስራቁን እንዴት ነው የምናየው? ግልጽ የሆነ እውቀት ላይ የተመሰረተ፣ መረጃ ላይ የተመሰረተ ግልጽ የሆነ እይታ ያስፈልጋል። ምክንያቱም በ foreign policy እይታ በጣም matter ያደርጋል። እንዴት ነው የምናያቸው እነዚህ ሀገራት? እንደ ጠላት ነው፣ እንደ ወዳጅ ነው፣ እንደ ደካማ፣ እንደ ጠንካራ በምን መልኩ እናያቸዋለን? እይታህን ካስተካከልክ በኋላ ከዛ ስትራቴጂ ትነድፋለህ። ከዚህ ሀገር ጋር እንደዚህ፣ ከዚህ ሀገር ጋር እንደዚህ ምናምን ብለህ ትንቀሳቀሳለህ ማለት ነው። So ፖሊሲ ላይ ራሱ ትኩረት ተሰጥቶ መስተካከል ያለባቸው ነገሮች ያሉ ይመስለኛል። ከዛ በቀጠለ ይሄ ተቋማዊ የሆነው የሚፈጽመው አካል፣ የሚመራው አካልም አንዳንድ ነገሮችን ማስተካከል ሊያስፈልግ ይችላል። ከማንም አገር ጋር ሊሆን ይችላል። ፍላጎት የሚሳካልን ከሆነ ለመስራት ready መሆን ያስፈልጋል። የትኛውም የመንግስት አመራር ማለት እኔ እንትና ጋር እንትና ጋር የሚባል ነገር ስለማይጠቅመን ማለት ነው። ከዛ በተረፈ ደግሞ ጠንካራ ይህን ፍላጎት ሊያስፈጽም የሚችል እውቀትን መሰረት ያደረገ ተቋም ቢኖረንም የተሻለ ይሆናል። I think የውጭ ጉዳይ መስሪያ ቤት የሚያደርገው ሪፎርም አሁን እየተደረገ ያለው ለዚህ ጥሩ እንትን ይሆናል ብዬ አስባለሁ። በመጨረሻ ፈጻሚዎቹ፣ ከተቋሙ ውጪ ፈጻሚዎች፣ አሁን ዘመኑ ዲፕሎማቶች ብቻ አይደሉም ፈጻሚዎች፣ እኔ እናንተም ፈጻሚ ነን። ቁጭ ብለን በትዊተር አጀንዳ set ማድረግ እንችላለን። ስለዚህ ይሄ formal በሆነው መንግስት ቻናል ውስጥ ያሉ ፈጻሚዎች አሉ። እነሱ እውቀት ተኮር፣ skill ተኮር እና ይሄ ጠንካራ ፍላጎት ተኮር የሆነ አሰራር መዘርጋት ያስፈልጋል። ከዛ ደግሞ ይሄ digital world ኡን እየመጣ ያለው ለውጥ የምትሸሸው አይደለም። የትም አንደርስም ብንሸሸው፣ ገብተን አብረን መቅዘፍ ነው ያለብን እንጂ በመሸሽ የምናመጣው ለውጥ የለም። So digital ይሄ አጠቃላይ ቴክኖሎጂ ይዞት የመጣውን የኢትዮጵያን ፍላጎት advance ሊያደርግ በሚችል እና ደግሞ በዚህ በዲጂታል ላይ ተጽዕኖ ፈጣሪ የሆኑ ሰዎችንም ባሳተፈ መልኩ መጠቀም ያስፈልጋል ብዬ አስባለሁ።
በጣም አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ተመልካቾቻችን፣ የዛሬው የከአድማስ ፕሮግራማችን የተከታተላችሁትን ይመስል ነበር። ዛሬ ዲጂታል ዲፕሎማሲና የኢትዮጵያን የዲፕሎማሲ ከዓለም አቀፍ ተለዋዋጭ ሁነቶች አንጻር ቃኝተናል። ሳምንት በሌላ ጉዳይ ነው የምንጠብቃችሁ። መልካም ሳምንት።